ሰላም ሰላም የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትንም ዘወትር ቅዳሜ ማለዳ ያገኟታል። ጆዜ ሞሪኒዮ በስተመጨረሻ ባልተጠበቀ ማረፊያ ቱርክ ደርሷል። ልዩ ሰው ከቱርኩ ክለብ ፌነርባቼ ጋር ለ3 ዓመታት የሚያቆያቸውን የኮንትራት ውል ቆይታ ማኖራቸው ይፋም ሆኗል። በውሉ መሰረት ክለቡ አሰልጣኙን ለተጨማሪ ዓመት የማስፈረም እድል እንዳለውም ተገልጿል። አወዛጋቢው አሰልጣኝ ጆዜ ሞሪኒዮ ከወራት በፊት ከጣሊያኑ ዋና ከተማ ክለብ ሮማ ጋር ከተለያዩ በኋላ ስማቸው ከታላላቅ የአውሮፓ ክለቦች ጋር ሲያያዝ ቆይቷል። ከፖርቱጋል ብሔራዊ ቡድን እስከ ሳውዲ አረቢያ ፕሮ ሊግ፣ ከእንግሊዝ ፕሪምየር ሊግ እስከ ሌሎች ታላላቅ የአውሮፓ ክለቦች ጋር ስማቸው ሲነሳ የቆዩ ፖርቱጋላዊ በመጨረሻም ወደ አልታሰበው የቱርክ ሱፐር ሊግ ማቅናታቸው ተረጋግጧል። ጆዜ የቱርኩን ጠንካራ ክለብ ፌነርባቼ አዲስ አሰልጣኝ ለመሆን መስማማታቸውም ተረጋግጧል። አሰልጣኙ በፌነርባቼ ለ2 ዓመታት የሚያቆያቸውን የኮንትራት ውልም መፈራረማቸው ተረጋግጧል። ስኬታማው አሰልጣኝ ባሳለፍነው ወር ከሮማ ጋር በእንባ ከተለያዩ በኋላ ስራ ፈትተው ለመቀመጥ ተገደው ቆይተዋል። ከሳውዲ ፕሮ ሊግ ክለቦች አንዱ የሆነው አልቃዳሲያ ጋር በቅጥሩ ሁኔታም ሲነጋገሩ እንደነበር በሰፊው ሲነገር ነበር። ይህም ወደ ሳውዲ ፕሮ ሊግ ያመራሉ የሚሉ ግምቶችን አበራክቶ ነበር። በስተመጨረሻ ግን የ61 ዓመቱ አዛውንት ያልተጠበቀውን የቱርክ ሱፐር ሊግ ተሳታፊ ክለብ ኃላፊነት ተረክበዋል። የቼልሲ፣ የቶተንሃም፣ ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ፖርቶ፣ ኢንተር ሚላን የመሳሰሉ ታላላቅ ክለቦች አሰልጣኝ ከስፐርስ ጋር ተለያይተው ወደ ሮማ ካቀኑ በኋላ በአውሮፓ ትልልቅ ሊጎች በማሰልጠን መመለስ ግን አልቻሉም። ሁሌም በአነጋጋሪና አወዛጋቢ አስተያየታቸው የሚታወቁት፣ የእንግሊዝ ሚዲያዎችን ትኩረት የሚስቡት ልዩ ሰው መጥፎ የውድድር ዓመት ያሳለፈው ማንቸስተር ዩናይትድን ከተመለከቱ በኋላ በቅርቡ በዩናይትድ ቤት ያልጨረስኩት ስራ አለኝ ሲሉ መናገራቸው ይታወሳል። ከቶተንሃም ሆትስፐር ከተለያዩ ከ6 ወራት በኋላ የሮማ አሰልጣኝ በመሆን የቻሉት ጆዜ 2 ዓመት ከ6 ወር ቆይቶ ሮማን በሴሪያው ዘጠነኛ ደረጃ ላይ ማስቀመጣቸውን ተከትሎ ከኃላፊነት መነሳታቸው ይታወቃል። በእነዚህ ዓመታት ውስጥ የሮማ ቆይታቸው ግን ክለቡን ሁለት ጊዜ ስድስተኛ ሆኖ እንዲያጠናቀቅ የረዱ ሲሆን 2022 ላይ ደግሞ የኮንፈረንስ ሊግ ዋንጫ አሸናፊ እንዲሆን አድርገውታል። በ2023 ደግሞ ለኤሮፓ ሊግ ፍጻሜ ማድረሳቸው አይዘነጋም። በፖርቶ፣ በቼልሲ፣ ኢንተር ሚላን እና ሪያል ማድሪድ ወርቃማ አሰልጣኝነት ዘመን ቆይታቸው በአጠቃላይ ስምንት የሊግ ዋንጫዎችን እንዲሁም ሁለት የሻምፒየንስ ሊግ ዋንጫ በማንሳት ስኬታማ የሆኑት ጆዜ ከቶተንሃም በስተቀር ባሰለጠኗቸው ክለቦች ሁሉ የተለያዩ ዋንጫዎችን በማንሳት ደማቅ የሆነ ታሪክ አላቸው። ከኦልድ ትራፎርዱ ክለብ ጋርም የዩሮፓ ሊግ ዋንጫን በ2017 ማንሳታቸው ይታወሳል። በዚያው ዓመትም የካራባኦ ካፕን አሳክተዋል። በስፐርሶች ቤት ለካራባኦ ካፕ ዋንጫ ፍጻሜ ደርሰው በማንቸስተር ሲቲ ከመሸነፋቸው ከጥቂት ቀናት በፊት ከኃላፊነታቸው መነሳታቸው ብዙ አወዛግቦ እንደነበር ይታወሳል።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ጆዜ ወደማያውቁት የቱርክ ሱፐር ሊግ ሲያቀኑ ዘንድሮ ጋላታሳራይን ተከትሎ በ3 ነጥብ ልዩነት ሁለተኛ ሆኖ ያጠናቀቀው ፌነርባቼ ወደ ዋንጫ የመመለስ ተስፋ ተጥሎባቸዋል። በዚህም ተሰናባቹን አሰልጣኝ ኢስማኤል ካርታልን ተክተው ከቀጣዩ ውድድር ዓመት ጀምሮ በይፋ ስራቸውን እንደሚጀምሩም ተረጋግጧል። ኪሊያን ምባፔ በስተመጨረሻ የሪያል ማድሪድ ንብረት ሆኗል። ምባፔ የፓሪሱን ክለብ መልቀቅ እንደሚፈልግ ካሳወቀ ጀምሮ ከክለቡ ጋር በተለይም ከፕሬዝዳንቱ ናስር አልካላይፊ ጋር ያለው ግንኙነት ጤናማ እንዳልሆነ በተደጋጋሚ ሲገለጽ መቆየቱ ይታወሳል። የመጪው ዘመን ኮከብ በነፃ ዝውውር ሪያል ማድሪድን በ5 ዓመት የኮንትራት ውል ተቀላቅሏል። የፓሪሱ ኃያል ክለብ ፓሪስ ሴን ዠርመን አምና ኮከቡ ኪሊያን ምባፔን ኮንትራቱ ሳይጠናቀቅ ምናልባትም የዓለም ሪከርድ በሆነ ትልቅ የዝውውር ገንዘብ የመሸጥ ፍላጎት እንዳለው አስታውቆ እንደነበር ይታወሳል።
ግን ይህ አልሆነም። ተጫዋቹ ዘንድሮ ኮንትራቱ ሲጠናቀቅ ክለቡን እንደሚለቅ እየታወቀ በፓሪስ እንዲቆይ ተደርጓል። በዚህም ፈረንሳይ ኮከብ በነፃ ዝውውር ሪያል ማድሪድን መቀላቀሉ እርግጥ ሆኗል። ከፒኤስጂ ጋርም እንደሚለያይ አስቀድሞ ማሳወቁ አይዘነጋም። ምባፔ የፓሪሱን ክለብ መልቀቅ እንደሚፈልግ ካሳወቀ ጀምሮ ግን ከክለቡ ጋር በተለይም ከፕሬዚዳንቱ ናስር አልካላፊ ጋር ያለው ግንኙነት ጤናማ እንዳልሆነ ሲገለጽ ነበር። የመጪው ዘመን ኮከብ በነፃ ዝውውር ክለቡን መልቀቁም እርግጥ ሆኖ በስተመጨረሻ ከክለቡ ጋር ተለያይቷል። ፒኤስጂ ተጫዋቹ ሊከፍለው የሚገባውን 80 ሚሊዮን ፓውንድ ለመክፈል ማመንታቱን ተከትሎ ጉዳዩ ላይ ጠበቆች ጣልቃ መግባታቸው ሲገለጽ እንደነበርም አይዘነጋም። ምባፔ ለክለቡ የመጨረሻን ጨዋታ አድርጎ ወደ ሌላ ምዕራፍ ሲሸጋገር በፓሪሱ ክለብ የሚቀረው ነገር እንዳልነበር ይታወቃል። ምባፔ ከሳምንታት በፊት ክለቡን እንደሚለቅ ስሜታዊ ሆኖ ባሳወቀበት የማህበራዊ ሚዲያ ዘለግ ያለ ቪዲዮ ከክለቡ ተጫዋቾችና አሰልጣኞች እስከ ደጋፊዎች ድረስ ለሁሉም የነበረውን ቆይታ በተመለከተ ምስጋናውን አቅርቧል። ስም ጠርቶ ያላመሰገናቸው የክለቡን ፕሬዝዳንት ብቻ ነበር። ይህም በመካከላቸው ጥሩ ግንኙነት እንደሌለ እንደ አንዱ ማሳያ ተደርጎም ተነስቶ ነበር። የ50 ዓመቱ ናስር አልካላይፊ ምባፔ በከንቱ ክለቡን በመልቀቁ መናደዳቸው የተደበቀ ጉዳይ እንዳልሆነ ይታወቃል። የለኪፕ ዘገባ ላይ እንደሰፈረው ከሆነ በሚያዝያ ወር ደሞዙና የካቲት ወር የጉርሻ ገንዘቡ ክለቡ ኮንትራቱ እስኪጠናቀቅ ያገለገለበትን 80 ሚሊዮን ፓውንድ ሳይከፍል ዘንግቶታል። ይህም የተፈጠረው ምባፔ ለክለቡ ፕሬዝዳንት እንደሚለቅ ባሳወቃቸው ጊዜ አልካላፊ በተለይም loyalty bonus የተባለውን ዳጎስ ያለ ገንዘብ ተጫዋቹን የሚያስፈርመው አዲሱ ክለብ ይከፍላል ብለው የተሳሳተ ግምት በመውሰዳቸው እንደነበር ተገልጿል። ምባፔ ከሰውየው ጋር ባለመቃቃር ክለቡን ገንዘቡን በፍጥነት እንዲከፍለው ኮስተር ብሎ መጠየቁን ተከትሎ ጠበቆች ጣልቃ ገብቶ ጉዳዩ በድርድር እንዲያልቅ ጥረት ሲያደርጉን ቆይተው ነበር። በተያያዘ ዜና ምባፔ ከሪያል ማድሪድ ቆይተው በኋላ ለጣሊያኑ ኤሲ ሚላን የመጫወት ፍላጎት እንዳለው ተዘግቧል። ወደፊት ምን እንደሚፈጠር አይታወቅም። ልጅ እያለሁ ኤሲ ሚላን ደጋፊ ነበርኩ። አንድ ቀን ወደ ጣሊያን ከመጣሁ ለሚላን እንደምጫወት ብዙ ተናግሬያለሁ። ሁሌም የጣሊያን ሊግን እመለከታለሁ። እያንዳንዱን የኤሲ ሚላን ጨዋታ አያለሁ። አሁን ፓሪስ ነኝ። ወደ አዲስ ክለብ ለመሄድ ተዘጋጅቻለሁ። እናም አሁን ባለኝ ነገር ደስተኛ ነኝ ሲል ምባፔ ለስካይ ኢታሊያ አስተያየቱን መስጠቱም የሚታወስ ነው።